እንደ አውሮፓውያን አቆጣጠር በ2022 በዓለም አቀፍ ደረጃ የወባ ጉዳዮች ሪፖርት 249 ሚሊዮን ደርሷል። ከኮቪድ-19 ወረርሽኝ በፊት ከተገመቱት ጉዳዮች የበለጠ እና ከ2001 በላይ 5 ሚሊዮን መጨመሩን የዓለም ጤና ድርጅት መረጃ ያሳያል። አፍሪካ በወባ በሽታ የሚጠቃው የዓለም ክልል ሲሆን ከቅርብ ዓመታት ወዲህ አብዛኛው በወባ በሽታ የሞቱት በአፍሪካ አህጉር ላይ ነው። እንደ አውሮፓውያን አቆጣጠር በ2023 በኢትዮጵያ የወባ በሽታ ስርጭት የ3 እጥፍ ጭማሪ ማሳየቱን የጤና ሚኒስቴር መረጃ ያሳያል። ከ2.3 ሚሊዮን በላይ ዜጎች በወባ በሽታ የተያዙ ሲሆን ይህም ካለፉት ዓመታት አንጻር ሲነጻጸር የ3 እጥፍ ጭማሪ ማሳየቱም ተገልጿል። ባለፉት ጊዜያት በሀገሪቱ የነበረው ጦርነት፣ መፈናቀልና ድርቅ ደግሞ የወባ በሽታ መስፋፋት ጉልህ ሚና እንደነበረውም መረጃው ያሳያል። በአሁኑ ወቅትም የበልግ ዝናብን ተከትሎ በተለያዩ አካባቢዎች የወባ በሽታ ስርጭት እየጨመረ ይገኛል። ከዚህ ቀደም በፋና ጤና ፕሮግራማችን የደቡብ ምዕራብ ኢትዮጵያ የሻሸመኔ፣ በደሴና በጂንካ አካባቢዎች ያለውን የወባ ስርጭት በቀጥታ ስርጭት የስልክ መስመር አቅርበን ከጤና ሚኒስቴር ምላሽ የተሰጠበት ቢሆንም በሌሎች የሀገራችን ክፍሎች ያለውን አሳሳቢ ሁኔታና ችግሮቹን ታሳቢ በማድረግ ክፍል ሁለትን ይዘንላችሁ ቀርበናል። የወላይታ ዞን የወባ ስርጭት እየጨመረ ካለባቸው አካባቢዎች አንዱ ነው። ካለፈው ዓመት አንጻር የዘንድሮ የወባ ስርጭት መጠን ጭማሪ ማሳየቱን የዞኑ ጤና መምሪያ ኃላፊ መረጃ አግኝተናል።
እንደ ወላይታ ዞን ያው ሁሉም አካባቢዎች ላይ፣ ወረዳዎች ላይ ከአምና ዘንድሮ የተወሰነ ቁጥር የመጨመር ሁኔታ አለ። ለምሳሌ ካዎ ኮይሻ ላይ 10፣ አምና አመቱን ሙሉ 10 ሰው ነው ወባ የታመመው። በዚህ ዓመት 34 ነው። ያ ማለት ያው ይሄ ደጋማ ነው። እንደውም አጋጣሚ ወባ ያን ያህል ምቹ አየር ጸባይ የለም የሚባል አካባቢ ነው። ቢያንስ በዛ ቦታ 10 ከነበረበት ወደ 34 ነው ወባ ታማሚ የጨመረው። ከፍተኛ ቁጥር የተመዘገበበት ቦሎሶ ቦምቤ ነው። አምና በ2015 224 ሰው ነው ወባ የታመመው። በዚህ ዓመት 5690 ሰው ነው ወባ የታመመው። ያ ማለት እንግዲህ ያው በከፍተኛ ቁጥር ወባ ታማሚ ቁጥር የጨመረበት፣ በተመሳሳይ በአነስተኛ ደረጃ ከ10 ወደ 30፣ ከ200 ምናምን ወደ 5000 ነው ቁጥሩ የጨመረው። ያ ሁሉም አካባቢ ላይ፣ ከተማም ላይ ገጠርም ላይ የወባ ቁጥር የጨመረበት ሁኔታ አለ።
በወባ በሽታ ተይዘው ሲታከሙ ያገኘናቸው የአካባቢው ነዋሪዎች የበሽታውን መስፋፋትና ከአጎበር አቅርቦት እስከ መድኃኒት አቅርቦት ያለውን ችግር ነው ያሉትን ሀሳብ አንስተውልናል።
ውሃም ብዙ የሚመች ውሃ የለም። የውሃ ችግር ነው በዋናነት በዛ ሆኖ ነው። በተለይ ይህን እንግዲህ ወቅቱ ይሁን የእኛ አካባቢ ብቻ እንዳለን በቃ አገሪቱንም በትክክል ወባ እየጨረሰ ነው ያለው። መንስኤው እኔ እንደሚያውቀው አካባቢያችን ላይ ውሃ አይመችም፣ ብዙ safety የለም። ለወባ ብለን የምንጠነቀቀው ነገርም ብዙ ግንዛቤ የለም።
Minne yelettees ha'i aggenna
በአሁኑ ወቅት የወባ አስተላላፊ ትንኝ በጣም እየበዛች ነው።
haattaykka de'ees.
በየቦታው ያቆረ ውሃም አለ። ምናልባት ከሱ የተነሳም ሊሆን ይችላል።
Hegaappe doommidaagan gidanawu danddayees.
የወባ ሁኔታ የከፋ ጉዳት ሳያደርስ አሁንም ህብረተሰብን በማነቃነቅ የማፋሰሱን የማዳፈኑን መራቢያ ቦታዎችን ቀድሞ ለይተን የማፋሰስ የማዳፈኑን ስራ አጠናክረን ለመስራት፣ እንደዚሁም ደግሞ አጎበር አጠቃቀም ጋር ተያይዞ ያለው ውስንነትም አጎበር ቤተሰብ ጋር ያላቸው ሁሉም በአግባቡ ሰቅለው ራሳቸውን ከወባ መጠበቅ እንዲችሉ ክትትል የማድረግ፣ በተጨማሪ ደግሞ ጤና ኬላዎች ላይ፣ ጤና ጣቢያዎች ላይ፣ ሆስፒታሎች ላይ ጤና ባለሙያ ዝግጁ ሆኖ አጋጣሚ የሚመጡ ወባ ያለባቸው ወይ ትኩሳት ያለባቸው ሰዎች ቶሎ ተመርምሮ መድኃኒት በጊዜ እንዲወስዱ የማድረግ፣ የከፋ አይነት ጉዳት እንዳይመጣም ደግሞ አካባቢዎችን ለይቶ፣ ጎጥ ቀበሌን ለይቶ፣ ቤተሰብን ለይቶ፣ ወባ የሚታመሙ አካባቢዎችን ለይቶ ቁጥጥር የማድረጉን ስራ አጠናክረን እየሰራን ያለንበት ሁኔታ እንዳለ ለማንሳት ነው።
አጎበር የለም፣ በወረዳም የለም፣ አይሰጥም። የት እንደሚውል የት እንደሚቀር አጎበር ይሄ ወባ ክትትል የሚያደርግ አካልም የለም። ብዙ አይነት ችግሮች አሉ።
Ha laytti imettibeenna.
አጎበር ዘንድሮ አልተሰጠንም። ከዓመት በፊት ነበር የተሰጠን።
Laytta gidiya
እሱም እዛ አልጋ ላይ ዝም ብሎ ከላይ ተሰቅሎ አለ። አሁን ደግሞ እኛ ማርጀታችን ላይ ታች ለማለት ማስቸገሩ፣ እንዲሁም ልጆቻችንም ስራ ታተው እንዲሁ ቀረ።
Ha"i qassi ceeggidinne shora xayin Naatinne shoraa xayin ha'i hegaadan ay beenna.
ከ3 እስከ 5 ዓመት እድሜ ያለው አጎበር ነው የሚሰጠው። ህብረተሰቡ አጎበር ጋር አጎበር ውስጥ ሲተኛ አጋጣሚ አጎበር እያለ በአግባቡ አይጠቀሙም። አጎበር ተሰቅሎ ጣሪያ ላይ እያለ አይለብሱትም። የመጀመሪያው አጎበርን በአግባቡ ሰቅሎ የመጠቀም ክፍተት አለ። ሌላው ደግሞ አጎበር አጋጣሚ ቤት አለ፣ አጎበር ደግሞ ቆልፈው ለዘመናት አጎበር ቤት እያለ ቆልፈው አይሰቅሉም። ለምን አትሰቅለውም ስንል አንድ ብቻ ስለሆነች አጋጣሚ እንዳትበላሽ በሚል ነው። ሌላው ደግሞ አጎበርን አስፈላጊ ላልሆነ ዓላማ የማዋል አይነት ሁኔታዎች አሉ። አጎበርን ለሌላ ዓላማ የማዋል።
ጤና ጣቢያ ባለሙያዎች ያው መድኃኒት ሲኖር ያክማሉ። መድኃኒት ከሌለ የለም ብለው ለግል ፋርማሲዎች ይሸኛሉ። እኛ ጋር መድኃኒት የለም ምን እናደርጋለን ብለው ህብረተሰቡ ያው የመከላከል አቅም ማጤማ ያዘውም ምን ያዘውም መድኃኒት የለም መርፌም የለም ይላሉ። ሰዎቹ ዝም ብለው ማጤማን ባላስፈላጊ መንገድ ብር ስለወሰዱ የግድ ይሰጣሉ። በመዳበሪያ በተለያየ ሁኔታ አጥፈው ይቆርጣሉ። ግን ተግባር ላይ አይውልም፣ ሕክምና አይደረግም። ሄደው ሰዎች ሕክምና አግኝተው ድነናል፣ መርፌ አግኝተናል ምኑ ነገር የለም። በቃ ግለሰብ ላይ ብር እየጨፈጨፉ ከብት እየሸጡ ኑሯቸውን እዛ እየባከኑ በቃ መኖር ነው። በዛም ለውጥ የለም። እኔ እዛ አካባቢ አጎበር ቢሰጥ ቢገኝ እዛ ጋር ጤና ጣቢያ ላይ ቢታከም አሪፍ ነበር። እንደኔ ግን መፍትሄ ስለሌለ ያው መፍትሄ የሚፈልግ አካልም ስለሌለ ነገሮች ሞቶ ነው ያለው። ከዛ የተነሳ እኛ እንግዲህ ከታመመን እንደዚህ አይነት ሆስፒታል መተን ነው እንጂ የምንታከመው ባለው አካባቢ ሕክምና ማግኘት አቅም የለንም። እንደራሴ ወስኜ ነው ወደዚህ የወጣሁት።
Kareppe kareppe shamma giidi
ሶዶ መሀል ጤና ጣቢያ ሄጄ ነበር። መድኃኒት የለም ከውጭ ግዙ ብለው ወረቀት ጽፈው ላኩኝ። ውጪ ፋርማሲ ሲሄድ ደግሞ ዋጋው ተወደደብኝ። እጄ ላይ ብር ስላጠረብኝ ትቼ ቤቴ ሄድኩኝ። በጣም ድካም እየተሰማኝ ነው። ያመኛል። መገጣጠሚያዬን፣ ወገቤን፣ መላ አካላቴን ስብርብር አድርጎ ያመኛል።
የወላይታ ዞን የጤና መምሪያ ኃላፊም ያሉትን ክፍተቶችና ይህንንም ለመፍታት እየተሰሩ ያሉ ስራዎችን በመጥቀስ ምላሽ ሰጥተዋል።
የወባ መከላከያ መድኃኒት በተለያየ አይነት እጥረት የለም። በወረዳ ደረጃም በጤና ተቋማት ደረጃም አጋጣሚ መድኃኒት የሚያቀርቡ አካላት በጊዜ ከማቅረብ አንጻር ችግር የለም። ነገር ግን ጤና ኬላዎች ላይ፣ ጤና ጣቢያዎች ላይ በጊዜ የታመሙ ሰዎችን ለይቶ ሪፖርት ከማድረግ አንጻር ያለው ውስንነት ነው እንደ gap፣ እንደ ውስን፣ እንደ ክፍተት የወሰድነው። የታመሙ አሁን ቀድሞ መድኃኒት ይመጣል። የወባ መድኃኒት ያው የሚቀርብበት ሁኔታ የታመሙ ሰዎች ቁጥር ታይቶ ተጨማሪ መድኃኒት በታመሙ ሰዎች መጠን ነው ያው እንዲመጣ የሚደረገው። ባለፈው ወር የመጣ መድኃኒት በታካሚዎች ቁጥር አጋጣሚ ቢያንስ 10 ሰው የሚያክም መድኃኒት ቢመጣ 10 ሰው ታክሟል ከተባለ የሚቀጥለው ወር ላይ 15 ሰውን ሊያክም የሚችል መድኃኒት ይደርሳል። 100 ሰው ቢታከም 150 ሰውን ሊያክም የሚችል መድኃኒት የሚመጣበት አሰራር አለ። ነገር ግን የመጣው መድኃኒት በአግባቡ ወባ case ኦችን አክሞ በሰዓቱ ሪፖርትን ከማስተላለፍ አንጻር ውስንነት ጋር ተያይዞ ያለው ክፍተት አለ። ከአየር ለውጥ ጋር ተያይዞ ያለው አብዛኛው ዓመቱን ዝናብ በወቅቱ ያለመዝነብ ሁኔታ አለ። የዘነበው ዝናብ ደግሞ ቢያንስ ለወባ ምቹ በሚያደርግ ሁኔታ አንድ ቀን ይዘንባል። ቢያንስ ሳምንት ያህል ወይ 15 ቀን ያህል ጊዜ ያው ዝናብ ይቆማል። የአየር ሙቀቱ እየጨመረ ዝናብ ደግሞ ተከታትሎ ካለመዝነብ ጋር ተያይዞ ያው ተከታታይ የወባ መራቢያ ቦታዎችን ለይቶ ጊዜያዊ መራቢያ ቦታዎችን፣ ቋሚ መራቢያ ቦታዎችን ለይቶ ቁጥጥር ከማድረግ አንጻር ካለው ውስንነት አንደኛው ሆኖ፣ ሌላው ደግሞ የአጎበር አጠቃቀምም ጋር ከአጎበር አጠቃቀምም ጋር ተያይዞ ያሉ ጉድለቶች አሉ። ስለዚህ በዞን ደረጃ ከ3 ዓመት በፊት ወደ 1 ሚሊዮን አካባቢ የሚጠጋ አጎበር ተሰራጭቷል። ከ3 ዓመት በፊት ካለው አባወራ ቢያንስ ወደ 75 እስከ 80% ያህል አጎበር በጊዜው ተደራሽ ለማድረግ ጥረት ተደርጓል።
የወባ ስርጭትን ለመቆጣጠርና ለመቀነስ ቅድመ ጥንቃቄ ላይ የሚሰሩ ስራዎችን መስራት ከምንም በላይ ቅድሚያ የሚሰጠው ጉዳይ ነው። የወባ ስርጭት የሚጨምርባቸውን ጊዜያቶች ታሳቢ በማድረግ ታዲያ በዞኑ ምን ስራዎች ተሰርተዋል? የነበሩ ክፍተቶችና የወደፊት እቅዶችስ ምንድን ናቸው?
የተሰራጩ አጎበሮች ቀድሞውኑ በበቂ መጠን ቤተሰብን ተደራሽ ለማድረግም እጥረት ነበር። በቂ መጠን ያለው አጎበር እያንዳንዱ ቤተሰብን ተደራሽ ከማድረግ አንጻር ውስንነት ነው የነበረው አንደኛው። ሁለተኛው ደግሞ የተሰጠውን አጎበር ደግሞ እያንዳንዱ ቤተሰብ በአግባቡ ሰቅሎ ቢያንስ ወባን ለመከላከል በሚያስችል ሁኔታ የአጎበር አጠቃቀም በኃይሉ የተሟላ የተሻለ አልነበረም። የጤና ተቋማት ዝግጁ ያለመሆንም ክፍተት አለ። ጤና ኬላዎች በሰዓቱ ክፍት ሆነው ቀድሞ የታመመ ሰው አጋጣሚ በጊዜ ሕክምና ለይቶ ሕክምና እንዲያገኝ፣ ጤና ጣቢያዎች ላይ በጊዜ መጀመሪያ የታመመውን ሰው ሕክምና ከመስጠት ጋር ተያይዞ ይሄ የታመመ ሰው የመጣበት አካባቢ የት ነው፣ ቤተሰብ አጎበር ይጠቀማል አይጠቀምም የሚለውን ቤተሰብን ትኩረት አድርጎ የመጀመሪያ ታካሚ ወባ የተገኘበትን stress አድርጎ ቤት ነው አጎበር ይጠቀማል፣ ይሄ ቤተሰብ አይጠቀምም። አንደኛው እየተጠቀመ ካለ ደግሞ አጋጣሚ ክፍተቱ ምንድነው የሚለውን ገምግሞ ያንን ቤተሰብ ደግሞ አጋጣሚ ተጨማሪ ሰው ወባ እንዳይታመም ትምህርት በመስጠት፣ ያ ቤተሰብ ብቻ አይደለም፣ እዛ ቤተሰብ አካባቢ ያሉ የተወሰኑ አጎራባች አካባቢ ያሉ ሰዎችም ደግሞ ወባ አለባቸው ወይስ የለባቸውም፣ ለወባ ተጋላጭ የሚያደርግ ባህሪ አጎበር የመጠቀም ልምድ አላቸው የላቸውም። ተጨማሪ ደግሞ የወባ መራቢያ ቦታዎችም ደግሞ ይሄ ቤተሰብ እንዲታመም ያደረገው መራቢያ ቦታ ለይቶ ቁጥጥር ከማድረግ አንጻርም ደግሞ ጤና ተቋማት አጠናክሮ ከመስራት አንጻር ያለው ውስንነት፣ አንድ ሰው ወባ ታሟል፣ ሶስት ሰው፣ አራት ሰው አጋጣሚ ቁጥሩ አነስተኛ ነው የሚለውን አስተሳሰብ ይዞ ወባ ታማሚ ቁጥር አነስተኛ ነው የሚል አስተሳሰብም ከመያዝ ጋር ተያይዞ ከጊዜ ወደ ጊዜ እየጨመሩ ያሉ የወባ ታማሚዎችን ቁጥር ለይቶ ደንግጦ ከመስራት አንጻር ያለው ውስንነት ነው ጤና ተቋማት ላይ ያለው። ጤና ኬላ ላይ ቅድም ባልኩት ሁኔታ እየተሰራ ቢመጣ፣ ጤና ጣቢያዎች ላይ እየተሰራ ቢመጣ አሁን ያለው ከአምና ዘንድሮ የወባ ቁጥር የመጨመር ሁኔታ ወላይታ ዞን ላይ አይከሰትም የሚል ሂደት ነው በእኛ ደረጃ የገመገምነው። ይህንን ከመከላከል አንጻር ቅድም ያልኩትን የህብረተሰብ ተሳትፎን፣ መራቢያ ቦታዎችን ለይቶ ቋሚ ጊዜያዊ የማፋሰሱን የማዳፈኑን፣ ቋሚ መራቢያ ቦታዎች ላይ አጋጣሚ ይሄ ወባ ተዋሲያን እንዳይራባ የሚያደርጉ ኬሚካሎች አሉ። እነዚህን ኬሚካሎችን በመጠቀም በትክክል ቁጥጥር የማድረጉ ስራ የማጠናከሩን ነው እንግዲህ እየሰራን ያለ ነው። አጎበር አጠቃቀም ጋርም ቢሆን ክትትልና ድጋፍ በማድረግ ይህንን የማሻሻል ስራዎችን ነው እየሰራን ያለ ነው። እየመጣ ያለው የወባ ሁኔታ የከፋ ጉዳት ሳያደርስ አሁንም ህብረተሰብን በማነቃነቅ የማፋሰሱን የማዳፈኑን መራቢያ ቦታዎችን ቀድሞ ለይተን የማፋሰስ የማዳፈኑን ስራ አጠናክረን ለመስራት፣ እንደዚሁም ደግሞ አጎበር አጠቃቀም ጋር ተያይዞ ያለው ውስንነትን አጎበር ቤተሰብ ጋር ያላቸው ሁሉም በአግባቡ ሰቅሎ ራሳቸውን ከወባ መጠበቅ እንዲችሉ ክትትል የማድረግ፣ በተጨማሪ ደግሞ ጤና ኬላዎች ላይ፣ ጤና ጣቢያዎች ላይ፣ ሆስፒታሎች ላይ ጤና ባለሙያ ዝግጁ ሆኖ አጋጣሚ የሚመጡ ወባ ያለባቸው ወይ ትኩሳት ያለባቸው ሰዎች ቶሎ ተመርምሮ መድኃኒት በጊዜ እንዲወስዱ የማድረግ፣ የከፋ አይነት ጉዳት እንዳይመጣም ደግሞ አካባቢዎችን ለይቶ፣ ጎጥ ቀበሌን ለይቶ፣ ቤተሰብን ለይቶ፣ ወባ የሚታመሙ አካባቢዎችን ለይቶ ቁጥጥር የማድረጉን ስራ አጠናክረን እየሰራን ያለንበት ሁኔታ እንዳለ ለማንሳት ነው። በእኛ ደረጃ አጎበር ጋር ያለው የመጠቀምን ክፍተት ለማረም ክትትል እያደረግን ያለንበት ሁኔታ አለ። ተጨማሪ መራቢያ ቦታዎችን ለይተን ህብረተሰቡን አሳትፈን የመስራት ሁኔታዎች አሉ። ጤና ተቋማት ላይ ያለው ደግሞ ጤና ኬላ ላይ፣ ጤና ጣቢያ ላይ ያለው መዘናጋትም እንዳይኖር በበቂ በሰዓቱ ህብረተሰቡ አገልግሎት እንዲያገኝ ያው ጤና ተቋማትን የማነቃቃት ሁኔታዎችም አሉ። አሁን በዞን ደረጃ ደግሞ አመራሩም እና ምልዓተ ህዝቡን በማሳተፍ በሁሉም አካባቢዎች እና ቀበሌዎች፣ በሁሉም ወረዳና ከተማ አካባቢ ላይ እየጨመረ ያለው ወባ ቁጥር የከፋ ጉዳት ሳያደርስ ቁጥጥር የማድረጉን ስራ አጠናክረን እየሰራን ያለንበት ሁኔታ አለ።
የያዘኝ 2014 መጋቢት አካባቢ ነው። ከዛ በኋላ ቢያንስ በወር አንድ ጊዜ አያጣኝ። Especially ዝም ብሎ በጣም እንትን ከማለቱ የተነሳ መመርመር ትቼ ዝም ብዬ Coartem መዋጥ ነው የጀመርኩት። እጅግ በጣም ፈታኝ ነው። ቤት ውስጥ ባለቤቴም ልጆቼም ተደጋጋሚ በወር ሁለቴ የሚነሳበት ልጅ አለ። እሷም እንደዛው። ከዚህ በፊት እንደዚህ እንትን ብሎ አያውቅም። አሁን ግን እጅግ በጣም ከሚገባው ከአቅማችን በላይ ተደጋጋሚ ጊዜ ነው የሚያዘው። በተለይ field ላይ እየሆንኩኝ ደግሞ በጣም ያስቸግረኛል። ስትወጣ የወባ መድኃኒት አታገኝም። ሚዛን ስትሆን ሐኪም ቤት የለም። ያው ግለሰብ ፋርማሲ ሄደህ የግድ Coartem እየገዛህ ከአቅምህ በላይ ስለሚሆን ወደዛ እየሄድን ያለን።
የወባ ህመም በስፋት እና በተደጋጋሚ የሚከሰትበትና የህብረተሰቡ አሳሳቢ የጤና ችግር መሆኑ የሚጠቀስበት በደቡብ ምዕራብ ኢትዮጵያ ክልል የቤንች ሸኮ ዞን ሲሆን፣ ያነጋገርናቸው የአካባቢው ነዋሪዎችም በተደጋጋሚ በወባ እየተጠቁ እንደሆነና እንደተቸገሩ ተናግረዋል።
ቢያንስ 3 ዓመት ሆኖኛል። ያው በየሳምንቱ ነው ብዙን ጊዜ የሚነሳው። ከታከመ ከሳምንት በኋላ ይነሳል እና ለውጥ የለውም። ያው የሳምንት ጊዜ እረፍት ነው የሚሰጥ።
ወደ 30,000 በላይ ነው። እኔ አሁን በወጪ አውጥቼ ወባ ሲያክም ነበረ። ምንም አሁንም ቢሆን አልተመለሰም። ቶሎ ቶሎ አሁን ደግሞ ይተመምናል። ደግሞ አንዱን ወስጄ ቤት ከደረሰ ደግሞ ወደ እንደ ተላላፊ ነው። ያው ዘንድሮ በሽታ የወባ በጣም ነው እዚህ ሰውን የሚያጨንቀው። መድኃኒት እንወስዳለን፣ መርፌ እንወጋለን፣ ግን ሳምንት ይቆያል። ከሳምንት በኋላ ደግሞ ተመልሶ ነው የሚመጣ እንጂ ንጹህ በንጹህ ደግሞ ማዳን አንችልም።
ክልሉ ጤና ቢሮ ከሚዛን ቴፒ ዩኒቨርሲቲ እና ከቦንጋ ዩኒቨርሲቲ ጋር በጋራ ጥናት ስራዎች እየተሰሩ ያሉበት ሁኔታ አለ። የፌዴራል ጤና ጥበቃም ሰዎች ልኮ ጥናት እየተደረገ ያለበት ሁኔታ አለ። እስካሁን ባለው ጥናት ምንም የተለየ ነገር አልታየም። እንግዲህ በቀጣይ ጥናቱ ምን ያመጣል የሚለው እየጠበቅን፣ ግን ዞሮ ዞሮ የትኛውም የወባ ዝርያ ቢሆን መራቢያ ቦታዎች ስለሚታወቅ የመራቢያ ቦታዎችን የማጽዳት ስራዎችን በደንብ አጠናክረን ከሰራ መቀነስ የምንችልበት ሁኔታ አለ። ግን ከመድኃኒቱ ጋርም ከወባ ዝርያዋ ጋርም ተያይዞ እንግዲህ ይሄን ያክል የወጡ አዲስ ነገር የለም። በቀጣይ ግን ጥናት እየተሰራ ነው። ሚዛን ቴፒ ዩኒቨርሲቲ አሁንም ከጅማ ዩኒቨርሲቲ ጋር በጋራ የጀመረበት ሁኔታ አለ። አሁን ጥናት እየተጠና ነው። Further ጥናቶች ምን ያመጣል የሚለው ነገር እናያለን። ግን ድግግሞሽ ሕክምናው ጋር ተያይዞ ያለው ጉዳይ ግን በብዙ መንገድ የሚታይበት ሁኔታ አለ። አንደኛ የመከላከል ስራችን አጠናክረን ካልሰራን ሰው መድኃኒቱ እየወሰደ እንደገና መልሶ በትንኟ የሚነደፍ ከሆነ ይቀጥላል ማለት ነው። ይሄ ነው ተደጋጋሚ ይነሳብናል የሚለው ነገር እሱ ነው አንዱ።
ጊዜያዊ ያስችልሃል፣ ከዛ በኋላ ይቀጥላል፣ ያስችልሃል፣ ይቀጥላል እንጂ እኛ ድሮ የምናውቀው ወባ vivax አንዴ ከያዘህ ድንገት እየቆየ ሊነሳ ይችላል። Falciparum ከሆነ ግን አንዴ ከወሰድከው ለብዙ ጊዜ አይነሳም፣ እንትን ይላል። ያውም አንዴ እንትን ካለ ስብርብር አድርጎ ነው የሚተውክ። ይሄ ግን በየ15 ቀኑ ተደጋጋሚ ይነሳል።
እኔ ባለቤት ትላንትና ሆስፒታል ወስጄአለሁ። ሰኞ አንድ ልጅና እናቱን ደግሞ እዚህ ጤና ጣቢያ መጥቼ አሳክሜያለሁ። ከሄደች በኋላ የባሰ እኔ ባለቤት ታመመች። ትላንትና ሆስፒታል እሷን ወስጄአለሁ። እኔ የታመምከው አሁን መጥቼ አክማለሁ፣ እሄዳለሁ፣ ታክሜ እሄዳለሁ። አንድ ሳምንት ውስጥ ወደ ሶስት ዙር ወደ አራት ዙር ነው እኛ የምናክመው። ግን ይሄ ወባ በሽታ ትክክለኛ የወባ መድኃኒት ነው እንደ ብለን ነው አሁን እኔ የምጠይቀው።
ያለ ክፍተቶች አለው። ሰው መድኃኒት ጀምሮ ማቋረጥ ይህም አንዱ ያየንባቸው ክፍተቶች ናቸው። ይህንን እያስተማርን ያለንበት ሁኔታ ነው። ሰው ይጀምራል፣ ነገ ይነሳብኛል በሚል ስጋት ግማሽ ሆነ ወስዶ ሲሻለው የማቋረጥ ሁኔታዎች አሉ። ድግግሞሹን እንደገና ያባባሰ ስለመሄድ ያንንም እያስተማርን ጎን ለጎን እየሄድን ያለንበት ሁኔታ አለ። ሰው በትክክል መድኃኒቱን ከወሰደ፣ ከጨረሰ እና አካባቢውን ማጽዳት ከቻለ መዳን የሚችልበት ሁኔታ እነዚህ ነገሮች ናቸው። ድግግሞሽ የታመመ ነው የሚል ነገር ያለውና ይህን ህብረተሰቡ አውቆ ራሱን ከእንደዚህ አይነት ነገር መጠበቅ አለበት። የተሰጠው መድኃኒት በአግባቡ መጨረስ አለበት። ሲጨርስ ሌሎች ቤተሰቦቻቸው ሲታመሙ ሕክምና ቦታ ሄደው ማግኘት ይችላሉ። ከገቢው ጋር አስቦ ከወጪው ጋር አስቦ ያው ነገ ልጄ ከታመመ እንደገና ልከፍል ነው እንደ መድኃኒት ላላገኝ እችላለሁ እጄ የሚል ስጋት ይዞት ለልጆቹ የማስቀመጥ እነዚህ አይነት ክፍተቶች ውስን ቦታዎች ላይ አይተናል።
መድኃኒት ደግሞ ውጪም ይጽፋል። ደግሞ እዚህ ጤና ጣቢያ ካለ ደግሞ የወባ መድኃኒትም ይሰጣል። ወባ መድኃኒት ከሌለ ውጭ ይጽፋል።
ውጭም ደግሞ ገዝተን እንወስዳለን። ይህኝም ደግሞ እንጠቀማለን። ምንም አልተቻለም። ደግሞ ውጭ በጣም ወባ መድኃኒት በጣም ውድ ነው።
መድኃኒቱ ያው ለሳምንት ጊዜ ብቻ ነው የሚያሽለው። ከሳምንት በኋላ እንደገና በሽታው ተመልሶ ይነሳል። ጊዜ አይገኝም። ያው አልፎ አልፎ ያው ሲገኝ እንወስዳለን። ከሌለም ያው በውጭ ከግለሰቦች እንገዛለን። ቢሆንም ያው ለውጥ የለውም።
እኔ አሁን ጤና መድን ተጠቃሚ ነኝ። እሄዳለሁ፣ ድንገት ምርመራ ብቻ እንትን ታደርጋለህ። ከዛ ውጭ ግን ምንም አይነት መድኃኒት አታስብም። መንግስት እንትን ውስጥ ሂደህ ውጭ ነው። ድሮኛ የወባ መድኃኒት ከመንግስት እንትኖች ሕክምና ጣቢያዎች ውጭ በውጭ አይገኝም ነው። አሁን ግን በግለሰብ እጅ ነው ያሉት።
የአካባቢው ነዋሪዎች በህመሙ ከመጠቃታቸው በተጨማሪ የመድኃኒት አቅርቦት ችግር እንደሆነባቸው ያነሱ ሲሆን የዞኑ የጤና ቢሮ በችግሮቹ ዙሪያ ምላሽ ሰጥቶናል።
ከመድኃኒት አቅርቦት ጋር ተያይዞ እንግዲህ በ Coartem ወይ artesunate የመሳሰሉ መድኃኒቶች በመንግስት ቀጥታ የሚገቡ በነፃ የሚታደሉ መድኃኒቶች ናቸው። እነሱን ቅድም ባነሳሁት መንገድ ከጅማ የመድኃኒት ማከፋፈያ ጋር እየተገናኘን ከክልሉ ጋር እየተነጋገርን እያስገባን ያለንበት ሁኔታ ነው ያለው። ያው ቅድም እንዳልኩ ከአቅርቦቱ ጋር የሚነሱት ዩኒቨርሲቲዎች፣ ኮሌጆች፣ ያው ማረሚያ ቤቶች እዚህ አንድ ላይ ስላሉ እሱም በብዛት የግብዓት ፍላጎቶች አሉ። ያ ለማሟላት እንግዲህ በንግግር ያለው ሪፖርት እያቀረብን እያሳየን ለመፍታት ጥረት እየተደረገ ያለበትና አሁን ላይ በጣም ከፍተኛ መሻሻል ያለበትና ጥሩ ሁኔታ ላይ ያለበት ሁኔታ ላይ እንዳልኩ በተለይ ሆስፒታል ላይ ተኝቶ ለሚሰጡት ውስንነቶች በብዛት ጎልቶ እየታየ አሁን ሌሎች ጤና ተቋማት ላይ ጥሩ አቅርቦት እንዳለ የገመገምነው እየተከታተልን ያለ የውስን መቆራረጦች ካልሆነ በስተቀር። ከሌሎች ግን ለወባ በነፃ ከሚገቡት ውጭ ደግሞ የዞኑ አስተዳደር ከ2 ሚሊዮን ብር በላይ በጀት በጅቶ ግዢ እየተገዛ ያለበት አለ። ሁሉም ያሉን መዋቅር ስድስቱም የገጠር ወረዳዎችና ሁለቱም የከተማ አስተዳደሮች የጋራ መግባባት ፈጥረን ግዢዎችን ገዝተው እያስገቡ ያሉበት ሁኔታ ነው ያለው። ለወባ አጋዥ የሚሆኑ መድኃኒቶችን ማለት ነው። ያው ቀጥታ Coartem artesunate ከመንግስት ብናገኝም ሌሎች መድኃኒቶች አሉ። እነዚህም በነፃ ለህብረተሰቡ እንዲዳረስ የተደረገና በዚህ መንገድ መከላከል ስራው እየተሰራ ያለበት ሁኔታ ነው።
የወባ ስርጭቱን ለመግታት በቅድመ ጥንቃቄ ምን ስራዎች ተሰሩ? የነበሩ ክፍተቶችና እቅዶችስ ምንድን ናቸው?
ለወባ ምቹ የሆኑ ቦታዎችን እንዳይኖሩ ማድረግ ነው። ያም የማፋሰስ የማዳፈን ስራዎችን ህዝቡን አደራጅተን ያው በዞን አስተዳደር የሚመራ አብይ ኮሚቴ፣ technical ኮሚቴ ተቋቁሞ እስከታች ድረስ እስከ ቀበሌ ድረስ በርብርብ እየተሰራ ያለበት ሁኔታ ነው ያለው። ይህን የመከላከል ስራዎች እየሰራ ነው ያለው። ከዛም በመቀጠል የሁለተኛ የመከላከል ስራችን አጎበር ስርጭት ነበር። ዛሬ ከ2 ዓመት በፊት ስርጭት አካሄደናል። በሁሉም ባሉን ወረዳዎችና ከተማ አስተዳደሮች አጎበር ስርጭት አድርገናል። አሁኑ ክትትል እየተደረገ ያለበት ሁኔታዎች ነው ያሉት። አጎበር ህብረተሰቡ እንዲጠቀም በአግባቡ እንዲይዝ የማድረግ ስራዎችን በጤና ኤክስቴንሽን ባለሙያዎች፣ በቀበሌ መዋቅር፣ በምክር ቤት ጭምር በማስወሰን ህብረተሰቡ አጎበር በአግባቡ እንዲጠቀም ትምህርት እየተሰጠ ያለበት፣ የትምህርት ተቋማቶችንም ጭምር በመጠቀም በዚህ መልክ እየተሰራ ያለበት ሁኔታ አለ። ከዛ ውጭ ኬሚካሎች አሉን። ያው በጣም በሰው መፋሰስ የማይችሉና ማፋሰስ የማንችላቸው ቦታዎች ላይ በየ28 ቀኑ የሚጨመር ኬሚካል አለ። ያን ኬሚካል እየጨመርን እየሰራን ያለንበት ሁኔታ ነው ያለው። በአራተኛ ደረጃ እንግዲህ ቤት ለቤት የሚደረግ ርጭት ኬሚካል ነው። እሱም ባለፈው ዓመታት በተወሰኑ ቀበሌዎች ላይ ርጭት ያካሄድ ነው። ዘንድሮ ደግሞ እንዲሁም በሁለት ወረዳዎች ላይ አሁን ርጭት ያስጀመርንበት ሁኔታ አለ። ያው የተሟላ ባይሆንም ውስን ቀበሌዎች ደቡብ ቤንች የሚባል ወረዳ ላይ 12 ቀበሌ እንዲሁም ጊዲ ቤንች የሚባልበት እስከ 3 ቀበሌ አካባቢ አሁን ርጭት እየተካሄደ ያለበት ሁኔታ ነው ያለው። ያው አብዛኛው ህብረተሰብ ክፍል እንግዲህ የታመሙ ወደ ሕክምና ቦታዎች ይሄዳሉ። ሕክምና አገልግሎቱን በጤና ተቋማት ደረጃ እንዲሁም በጤና ኬላ ደረጃ የማስጀመር ስራዎችን ሰርተናል። ባሉን 27 ጤና ጣቢያዎች፣ ሆስፒታሎች፣ ሁለት ሆስፒታሎች አካባቢ ሕክምናውን በጤና ጣቢያ በሆስፒታል ደረጃ አስጀምረናል። ካሉን 135 በላይ ጤና ኬላዎች አሉ። በ95 ጤና ኬላዎች ላይ ሕክምና ማስጀመር የተቻለበት ሁኔታ ነው ያለው። የአንድ ወር በተከታታይ ለአንድ ወር ህብረተሰቡ ጠዋት ጠዋት ተነስቶ አካባቢ እንዲያጸዳ የማድረግ ስራዎች ታውጆ የተጀመሩበት ሁኔታ ስላለ አሁን ጥሩ እንቅስቃሴዎች አሉ። አሁን ለውጦች እየመጡ ያሉበት ሁኔታ አለ። ያን አጠናክረን ያው ያለው ነባራዊ ሁኔታ አየር ጸባዩም አንዱ ለወባው ምቹ ሰዓት በመሆኑ ትንሽ ያስቸገረበት ሁኔታ አሁን ለመቀነስ ርብርብ እየተደረገ ያለበት ሁኔታ ነው።
የማዕከላዊ ጎንደር ዞን የወባ ስርጭት በስፋት እየተስተዋለበት እንደሆነ ከማዕከላዊ ጎንደር ዞን የጤና መምሪያ መረጃ አግኝተናል። የማዕከላዊ ጎንደር ሕብረተሰብ ጤና አደጋዎችና የበሽታ ወረርሽኞች case team ስላለው የወባ ስርጭት ሁኔታና እየተሰሩ ስላሉ ስራዎች መረጃ ሰጥቶናል።
ወባ ያው ትልቁ የሆነ የህብረተሰብ ጤና አደጋ ከሆነብን ይኸው ወደ 3 ዓመት ወይም 4 ዓመት አካባቢ ሆኗል። ያው ልዩ ልዩ ስራዎች እየሰራን ነው የምንገኘው። እንደ ዞን ስናየው ከፍተኛ ቁጥሩን በአማራ ብሔራዊ ክልል ከፍተኛውን ቁጥር ሪፖርት እያደረገ ያለ ዞን ይሄ ነው። በባለፈው ዓመት ወደ ከ36 እስከ 40% የሚሆነውን የአመቱን የወባ ቁጥር በየወሩ ሪፖርት ሲያደርግ የነበረ ዞን ይሄ ዞን ነበር። አሁን ደግሞ በዚህ አሁን ክረምቱ ከመግቢያ ጋር ተያይዞ እስካሁን ባለንበት ደረጃ አሁንም ቁጥሩ እየጨመረ ያለበት ሁኔታ አለ። እንግዲህ ያው ማዕከላዊ ጎንደር ዞን እንደሚታወቀው 15 ወረዳዎች አሉት። 15ቱም ወረዳዎች በሙሉ የወባማ ናቸው ወይም ወባን ሪፖርት ያደርጋሉ። በተለይ በጣም የሚገርመውና እንትን የሚለው ከዚህ በፊት ወባ ሪፖርት አድርገው የማያውቁ ቀበሌዎች እና ጎጦች በሙሉ በአሁኑ ጊዜ ወባን ሪፖርት እያደረጉ የሚገኙበት ሁኔታ አለ። በጎጥ ደረጃ ካልሆነ በስተቀር እስካሁን ድረስ ባደረግነው ክትትል በቀበሌ ደረጃ ሁሉም ቀበሌዎች ሪፖርት እያደረጉ ነው ያሉት።
ከዝናቡ ጋርም ተያይዞ የወባ ቁጥር ታካሚዎች እየጨመረ መጥቷል። ታካሚዎቹ ብቻም ሳይሆኑ በወባ ተጠቅተው ሕክምና እያገኙ ያሉም እንደዛ ቁጥሩ ጨምሮ ነው ያለው። የባለፈውን 4 ሳምንት እንኳን ብናየው የመጀመሪያው ሳምንት ወይም ከአሁኑ ሳምንት ወደ ኋላ ስንሄድ የአሁኑ ሳምንት 129 ደርሷል። ከ400 ምናምን ታካሚዎች 129 ወባ ተገኝቶባቸዋል። የባለፈው ሳምንት 126 ነበረ። ከዛ በፊት የነበረው 109፣ ከዛም ደግሞ 105 ነበረ። ስለዚህ በዚህ አንድ ወር ውስጥ ራሱ ይሄን ያክል ወደ 600 የሚሆኑ ታካሚዎች ወይም ወባ የተገኘባቸው ህሙማን ታክመዋል በዚህ ጤና ጣቢያ።
ዞናችን አሁን ከወረርሽኝ ጋር ተያይዞ ሰፊ የሆነ ችግር አለ። ይህን ችግር ደግሞ የማህበረሰቡን ንቃተ ህሊና ከፍ ማድረግ ዋናው ስራችን እንደሆነ ተወስዶ እየተሰራ ያለበት ሁኔታ ነው።
በወረዳ ደረጃ ስናይ በጣም ከፍተኛ ቁጥር ሪፖርት እያደረጉ ያሉትኝ በተለይ ሁለቱ ደንቢያዎች ምስራቅና ምዕራብ ደንቢያ፣ ሁለቱ በለሳዎች ምስራቅና ምዕራብ በለሳ፣ ታች አርማጭሆና ጠገዴ፣ አሁን ደግሞ በፊት መጀመሪያ ላይ መጥቶ የነበር አሁን በተሻለ ሁኔታ እየተቆጣጠረ ያለ ማዕከላዊ አርማጭሆ ነው። ስለዚህ እነዚህ ወረዳዎች በተለየ መንገድ የወባ ቁጥራቸው እየጨመረ የሚታይበት ሁኔታ አለ። የዛ ባለፈው ዓመት በከፍተኛ ደረጃ ወረርሽኝ ነበሩ፣ አሁንም እየገቡ ያሉበት ሁኔታ አለ። በባለፈው ጊዜ የግንቦት ወር መግቢያ ላይ በሳምንት ሪፖርት ስናደርግ የነበረው የማዕከላዊ ጎንደር ዞን ቁጥር 2000 አካባቢ ነበር። ከዛ እየቆየ 2500፣ አሁን ደግሞ በሚያዝያና ማነው ግንቦትን አልፈን ሰኔ ስንገባ ሰኔ መጀመሪያ አካባቢ ወደ 3000 ሪፖርት ስናደርግ ቆይተናል። አሁን በዚህ ሳምንት በባለፈው ሳምንት ሪፖርት ያደረግነው 5200 የሚደርስ የወባ ህሙማን ሪፖርት አድርገናል። ይሄ ራሱ አስደንጋጭ ቁጥር ነው። እንዲያውም ሪፖርቱ የሚያሳየው ምንድን ነው? ከተመረመሩት ውስጥ 38 ሙቀት ወይም የወባ ምልክት አሳይተው ከተመረመሩት ውስጥ 38%ቱ positive የሆኑበት ምክንያት አለ። ይህ የሚያሳየው እንግዲህ positive rate የ positive ወይም በሽታው የመገኘት እድሉ እንደ WHO recommend የሚያደርገው ከ5% በታች ነው። የኛ ግን ወደ 38% የገባበት ሁኔታ አለ። አሁን ዞኑ በቀጥታ ወደ ወረርሽኝ እየገባ እንዳለ ሙሉ በሙሉ የሚያሳይበት ሁኔታ አለ።
ይህን ከፍተኛ የሆነ የወባ ስርጭት ለመቆጣጠር ምን ስራዎች ተሰርተዋል? ቀጣይ እቅዶችስ ምን ይሆኑ?
እንደ ዞን ዞኑም በአጠቃላይ በግጭትና በተለያዩ ችግሮች ውስጥ ያለ ቢሆንም የጤናው ስራ ደግሞ በእንዲህ አይነት እንትኖች ሊቆም የማይችል በመሆኑና ወረርሽኙን ለመከላከል ደግሞ ከአጠቃላይ የፖለቲካ አመራሩም ማህበረሰቡም መከላከልን መሰረት አድርጎ እንዲሰራ በጋራ የመነጋገር ስራ ሰርተናል። በዚህም ልክ የወረዳ አስተባባሪ ኮሚቴውም አጠቃላይ የዞኑ አመራር ባለበት የጋራ ተደርጎ ስራው ወደ ታች እንዲወርድ የተደረገበት ሁኔታ አለ። በዋናነት በዚህ በ100 ቀን እቅዳችንም ወረርሽኝን እንዴት እናስቁም፣ ወረርሽኝን እንዴት እንከላከል በሚል የጋራ ተደርጓል። ለዚህም ሁሉም አካል ሁሉም የፖለቲካ አመራር ከማህበረሰቡ ጋር ቀርቦ በመነጋገር ማህበረሰቡ መከላከልን መሰረት አድርጎ ስራ እንዲሰራ የማፋሰስ የማዳፈን ስራዎችን እንዲሰራ የማድረግ ስራዎች እየተሰሩ ነው ያሉት። አሁን ከወረርሽኝ ጋር ተያይዞ ሰፊ የሆነ ችግር አለ። ይህን ችግር ደግሞ የማህበረሰቡን ንቃተ ህሊና ከፍ ማድረግ ዋናው ስራችን እንደሆነ ተወስዶ እየተሰራ ያለበት ሁኔታ ነው። ተቋሙ የርጭት ስራዎች ለማካሄድ በተለይም በጣም በልዩ ሁኔታ በወረርሽኝ ደረጃ ያሉ ወረዳዎች ተለይተው እንደ ሀገር ባሉን 15 ወረዳዎች 9 ወረዳዎች ላይ የርጭት ስራ ለማስጀመር ግብዓቶችን እያስገባን ያለበት ሁኔታ ነው ያለው። ለዚህም ስልጠናዎችን ሰጠናል። ርጭቱን ፋሲሊቴት ለሚያደርጉትና ወርደው ለሚያሰለጥኑ የወረዳ አመራሮች ስልጠና እንዲሰጥ ተደርጓል። በዚህ እየተሰራ ያለበት ሁኔታ ነው ያለው። ያው የጸጥታ ሁኔታው ችግር ስላለ አንደኛ በቂ የሆነ ግብዓት ወደ ዞን እየገባልን አይደለም። በቂ የሆነ የወባን ለማከም የሚያስችል ግብዓት ከማግኘት በኩል ሰፊ የሆነ gap አለ። ለዚህ ደግሞ የትራንስፖርት access ኡ ነፃ ሆኖ መድረስ ባለመቻሉ እንደ አቅራቢያችን የዚህ ቅርንጫፍ አቅራቢም ቢሆን በችግር ውስጥ ሆኖ ነው እያቀረበ ያለው። በችግርም ውስጥ ሆኖ እያቀረበ ያለው አነስተኛ ግብዓት ነው። ለዚህ ከላይ ጀምሮ እስከዚህ ድረስ እስኪደርስ ድረስ even አንዳንዴ እየተሰራ ያለው በመኪና መምጣት የሚገባውን ግብዓቶች በአውሮፕላንም አምጥቶ ለማድረስ ጥረት ይደረጋል። ግን ደግሞ የሚመጣው ግብዓት አሁን ካለው ወረርሽኙን ልንገታ የምንችልበት ወይም ደግሞ የታመሙትን ሁሉ ሕክምና ሊያሰጥ በሚችል ደረጃ ግብዓቶችን ከማቅረብ በኩል ችግሮች እየገጠሙ ያለበት ሁኔታ አለ። ሌላውም ያው ጤና ተቋሞች ሙሉ በሙሉ ክፍት ሆነው አገልግሎት ካልሰጡ ይሄን ችግር ማለፍ አይቻልም።
የወባ በሽታ በአብዛኛው የሚከሰተው በበልግ ወቅትና ዋናውን የክረምት ዝናብ ተከትሎ በመኸር ወይም በምርት መሰብሰቢያ ወቅት በመሆኑ አስቀድሞ በሽታውን መከላከል ካልተቻለ ሰዎችን ለሕመምና ለሞት ከመዳረግ በተጨማሪ ገበሬዎች የግብርና ስራቸውን በአግባቡ እንዳያከናውኑ፣ የልማት ጣቢያዎች ሰራተኞች ውጤታማ ስራ እንዳይሰሩ፣ ተማሪዎች ትምህርታቸውን በአግባቡ እንዳይከታተሉ በማድረግ ከፍተኛ አሉታዊ ተጽዕኖ ሊያስከትል ይችላል። ስለዚህ ህብረተሰቡ፣ የጤና ተቋማትና የሁላችንም ርብርብ ይህን አሳሳቢ የሆነ የወባ ስርጭት ለመቆጣጠር መስራት ይኖርብናል። የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ከክልል ጤና ቢሮ ኃላፊዎች ጋር በበይነ መረብ የታገዘ ስብሰባ የወባ በሽታ መከላከልና መቆጣጠር ስራዎች ላይ ያካሄዱ ሲሆን የክረምት ወቅትን መግባት ተከትሎ እየጨመረ የመጣውን የወባ ስርጭት ለመቆጣጠር ህብረተሰቡን ያሳተፈ ቅድመ ዝግጅትና የግንዛቤ መስጫ ስራዎች ማከናወን እንደሚገባና የወባ በሽታን ለመከላከልና ለመግታት የሚረዱ የግብአት አቅርቦት ችግሮችም እንዳያጋጥሙ በትብብር መስራት እንደሚገባ ክቡር ሚኒስትር ዴኤታ ዶክተር ደረጀ ዱጉማ አሳስበዋል።
የቆልማማ እግር ወይም ደግሞ clubfoot በተፈጥሮ በእግር ላይ የሚከሰት የአፈጣጠር ችግር ሲሆን በሕይወት ከሚወለዱ 800 ሕፃናት አንዱ ከዚህ ጉዳት ጋር እንደሚወለዱ መረጃዎችም ያሳያሉ። በዚህም በዓመት 200 ሺህ ሕፃናት በዓለም አቀፍ ደረጃ፣ በአገራችን ደግሞ 5 ሺህ ሕፃናት በኢትዮጵያም ይወለዳሉ። በአገራችን ሕክምናው እየተሰጠባቸው ከሚገኙ የሕክምና ተቋማት መካከል የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል አንዱ ነው።
በአማርኛው ቆልማማ እግር ነው የምንለው። የአፈጣጠር ችግር ከምንላቸው የሕክምና አይነቶች ውስጥ አንዱ ነው። ሕክምናው የሚጀምረው ከተወለዱ በመጀመሪያ ሳምንታት ጀምሮ እስከ 2 ዓመት ያሉ ህጻናቶችን ነው የምናክመው። ሕክምናው የተለያዩ phase ኦች አሉት። የመጀመሪያው የጀሶ ሕክምና ነው። የጀሶ ሕክምናው በ average ከ4 እስከ 8 ሳምንት ይፈጃል። ከዛ በኋላ የ tenotomy የምንለው ወይም ደግሞ የጅማት መበጣት ሕክምና አለ። ከሱ በኋላ ወደ ጫማ ነው የሚሄዱት ማለት ነው።
ይህ በእግር ላይ የሚከሰተው የቆልማማ እግር ጉዳት ሕፃናት ገና እንደተወለዱ ጊዜ አንስቶ ሕክምናውን ማግኘት እየቻሉ ወላጆች ወይም ደግሞ ማህበረሰቡ ላይ ባለው የተሳሳተ ግንዛቤ አማካኝነት ወደ ሕክምና ይዘው የመምጣቱ ዕድል እጅግም አናሳ ነው።
ችግሮች እናያለን። እኛም እዚህ ሲመጡ የሚነግሩን ነገሮች አሉ። በመጀመሪያም ሕክምናው እንዳለም ማያውቁ የማህበረሰብ ክፍሎች አሉ። ግን ሆፕ ቦክስ አብረን የምንሰራው ድርጅት እነዚህን ነገሮች awareness ኦችን እየፈጠረ በተለያየ platform ኦች እየተነገረ social worker ኦችም አሉ። እነሱ ሲወለዱ ለባለሙያውም ለማህበረሰቡም እውቅና እንትን ነው የግንዛቤ ማስጨበጫ እየሰጡ ወደዚህ እንዲመጡ ያደርጓቸዋል። ግን ታካሚዎቹ ሲመጡ በተለይ ወላጆቻቸው የሚነግሩን ነገሮች ያው ሕክምናው እንደሌለው የሚያስቡ አሉ፣ በእነሱ ችግር የመጣ የሚመስላቸው አሉ። እንዲሁም ደግሞ በተለያዩ በጎረቤታቸው ምናምን recommendation የሚሄዱበት የባህላዊ ሕክምና ዘዴዎች ጋር ሊሄዱ ይችላሉ።
መጀመሪያ እንዳየሁት እውነት ለመናገር ደንግጫለሁ። አይቼም ስለማላቅ ከዚህ በፊት እንደዚህ አይቼ አላውቅም። እና መስሎኝ የነበረም ብዙ ጊዜ በቀኝ በግራ ተኙ ምናምን ይባል የለ፣ በቀኝ ተኛ ነበረ ብዙ ጊዜ እርጉዝ እያለሁና የእሱም መስሎኝ ነበረ። የልጁም ቀኝ እግሩ ስለነበረ ከሱ ጋር ነው ያያያዝኩት መጀመሪያ። በኋላ ላይ ያው ሕክምና ስወልድ ስላዩት ወደ ኪሩር እንትን አሉን። ከዛ በሁለተኛው ወር አንድ ወር ጠብቀናል ወረፋ። በሁለተኛ ወር ሕክምና ጀመርን ማለት ነው።
መጀመሪያ በሰዓቱ ስወለድ አልነበርኩትም። ሌላ እኔ እዚህ ነበር፣ ክፍለ ሀገር ነበር የተወለደው እና በጣም እንትን ብሎኝ ነበረ። ገና ስወለድ እጄ ነው ያየሁትን ነገሩን ማለት ነው። እና በቃ በእርግጥ በሰዓቱ ድንጋጤ ነበረ። ይሄ ነገር እንዴት ምናምን እኔ ሕክምና ማገኝ አልመሰለኝም በሰዓቱ። በቃ ብቻ በምን እንግዲህ አንዳንዴ አዲስ ነገር ስታዩ የሆነ የሚያስደነግጥ ነገር አለ።
ያው መጀመሪያ የነበረው ነገር ከዚህ በፊት እንደዚህ አይነት ነገር ተፈጥሮ ስለማያውቅ ትንሽ እንትን ያህል ይከብዳል። እንደውም እኔ ምንድነው ፌስቡክ ላይ የእናቶች group ምናምን እከታተል ነበር በፊት የመጀመሪያ ልጄ ከወለድኩ በኋላ ማለት ነው። አሁን ሁለተኛ ነው እና ብዙ ጊዜ እንደዚህ አይነት ነገር ይፈጠራል፣ ይፖስታሉ፣ እንደዚህ እንደዚህ ሆስፒታል ሂጂ ምናምን እያሉ ይጠቁማሉ። ለእኔ ማለት እማውቀው ነው የመሰለኝ። ከዛ በኋላ ግን እየቆየ እየቆየ ሴት ትንሽ ሰው ጋር ያለውን ነገር ሳይ ስሰማ ለራሴ እየከበደኝ ምናምን መጣ።
ከሆፕ ድረገጽ ያገኘነው መረጃ እንደሚያሳየው ከሆነ በአሁኑ ወቅት በመላ አገሪቱ በሚገኙ ከ48 በላይ ጠቅላላ ሆስፒታሎች ሕክምና የሚሰጥ ሲሆን በ10 ዓመታት ጊዜ ውስጥም ከ20 ሺህ በላይ ሕፃናትን ሕክምናውን እንዲያገኙ በማድረግ ከጉዳት ነፃ ማድረግም ተችሏል። ሕክምናውን ያገኙ ወላጆች ስሜታቸውን በዚህ መልክም ይገልጻሉ።
ያለውን ለውጥ ያዩታል። Step by step ነው ለውጡ የሚመጣው። ከዛሬ ነገ ሳምንት ሲመጡ በየሳምንቱ ነው የሚሆነው የጀሶ ሕክምናው መጀመሪያ ላይ። ስለዚህ የጀሶ ሕክምናው ላይ ዛሬ መጥተው ከሚቀጥለው ተፈቶ ደግሞ ሲታሰር ያለውን ለውጥ ያዩታል፣ ቀጣይ ያዩታል። እንደዚህ ከ4 እስከ 8 ሳምንት ይፈጃል አብዛኛውን ጊዜ። ስለዚህ እሱን ለውጦች እያዩት ነው የሚሄዱት። ከዛ መጨረሻ ላይ የተቆለመመው እግር ይስተካከላል፣ የ tenotomy ሕክምና ይደረጋል። ከዛ ወደ ጫማ ሲሄዱ ሙሉ ለሙሉ የሚታይ አይነት ለውጥ ስለሆነ ብዙ እንትኖች አይኖራቸውም፣ ጥያቄዎች አይኖራቸውም። እና እያስረዳን ከእነሱም side ከእኛም side በማብራራት ነው ሕክምናውን የምናደርገው።
መጀመሪያ ሙሉ በሙሉ እንትን ብሎ ነበረ፣ እንደዚህ ዙሮ ነበረ። ግን አሁን በቃ ተከታትዬ ካሳከምኩኝ ጊዜ ጀምሮ አሁን አሪፍ ነው። በጣም እንትን አላልኩትም። በቃ በራስ መንገድም ቤትም ቤትም ብዬ አሳክሜ እንትን ይላለሁ ብዬ ነው እንጂ ያሰብኩት ከቤተሰብ ውጪ ማውቀው ሰው የለም። አሁን ውጪ ትንሽ ያለው ነገሩ ትንሽ ይከብዳል። ለአእምሮ ራሱ ለማየትም ራሱ ትንሽ በቃ እና እኔ በግል እንደምኖር ምናምን ነበር ያሰብኩትን፣ ግን እንደዚህ ማግኘት ደግሞ በጣም አሪፍ ደስ ይላል።
ለውጡ ያው ልጄ ላይ የሚታይ ለውጥ ነው ያለው። ምክንያቱም መጀመሪያ የነበረው ስመጣ የነበረው እግሩና አሁን ያለው በጣም ለውጥ አለው። እነሱም ደግሞ የሚሰጡህ ስንትን ዶክተሮቹ እንዳልኩ ይለወጣል። አቅልለው ነው በጣም እንትን የሚሉት፣ ያው ያውቁታል ብዬ ተስፋ አደርጋለሁ። እነሱ ስለሚያውቁት አቅልለው ነው የሚያዩት። ስለዚህ እኔም ያንን ተስፋ በማድረግ እየተከታተልኩ ነው። በጣም ለውጥ አለው፣ ለውጥ አለው። ምን ያህል ጊዜ አሁን እንግዲህ ዛሬ አምስተኛዬ ነው ስመጣ። ያው በሳምንት በሳምንት ነው የምንመላለሰው። ዛሬ አምስተኛዬ ነው ስመጣ። ስለዚህ ከአንድ ወር በላይ ማለት ነው።
ይህንን የቆልማማ እግር ጉዳት ማከም እየተቻለ በተሳሳተ አመለካከት ምክንያት በየቤቱ ያሉ ሕፃናት የወደፊት ዕጣ ፋንታ ላይ በከፍተኛ ሁኔታ ተጽዕኖ ያሳድራልና ይህን መሰል ችግር ሲመለከቱ ወላጆች በአፋጣኝ ወደ ጤና ተቋማት መውሰድ እንዳለባቸውም ይመከራል።
ይሄ የቆልማማ እግር የሚድን ነው፣ ሙሉ ለሙሉ የሚድን ነገር ስለሆነ ግን ካልሆነ የተለያየ ነው፣ ከባድ disability ነው የሚያመጣው። በኋላ ላይ ደግሞ እንደፈለጉ እንቅስቃሴ ማድረግ ወደ ተለያዩ stigma ዎች ይመጣል፣ discriminate ይደረጋሉ። ከኩዮቻቸው ለየት ያለ ነገር ሲኖርባቸው በአጠቃላይ ይሄ ቀጣይ life ኣቸውን affect ያደርገዋል። ነገር ግን ይሄኛውን ነገር አውቀው ባጭሩ ለሚታከም ነገር 2 ወር አካባቢ ለማይፈጅ ሕክምና የተለያዩ ነገሮችን ባያደርጉና ቀጥታ ወደ ሕክምና ቢመጡ የተለያየ ቅድም ባልኩት መሰረት የተለያየ procedure ኦች ተደርጎላቸው ሙሉ ለሙሉ የሚድን ነገር ነው። እና በኋላ ላይ ግን ባይታከም የሚያመጣው ነገር ለልጁ life ወይም ለልጅቷ life በጣም ከባድ ነው። Early ነው በቃ ሕክምናው የሚመከረው። Early ቢሆን ውጤቱም እንደዛው ነው እና 100% የመዳን rate አለው ሕክምናው።
ይዞ ከመቀመጥ እንደዚህ ተሯሩጦ ማሳከሙና ገና ትልቅ ደረጃ ላይ ሳይደርስ ገና በልጅነቱ ገና ወደ ሕክምና ወስዶ ለውጡን ቢያዩትና ቢያሳክሙት ይሻላል ብዬ ነው የማስበው እና በጣም አሪፍ ነው ብዬ ነው የማስተላልፈው።
እኛን አይተውናል ብዬ ተስፋ አደርጋለሁ። እኛም ምስክሮች ነን። አንዳንዴ ደግሞ ሕክምና የሌላቸውን ነገሮች ሊኖሩ ስለሚችሉ እነሱን ማለት ሕክምና የሌለው ነገር ቢኖር ምን ታደርጋለህ? ይሄ ግን ሕክምና እያለው ማዳን እየተቻለ ማስቀረቱ ብዙም እንትን አይልም። ስለዚህ ያው እኔ ቢመጡ በጣም ደስተኞች ሆነው እንደሚሄዱ ተስፋ አደርጋለሁ። ለውጡን እኛም እያየን ስለሆነ እኛም ደግሞ ምስክር መሆን ስለምንችል በዚህ ነገር ቢመጡ ብዬ ያው መልእክቴን አስተላልፋለሁ።
በሁለተኛ ዙር ነው ለውጥ ያየሁትኝ እኔ። በጣም ለውጥ ነበረው። አሁን እንደምታየው ጫማ ላይ ደርሰናል። ቆንጆ ነው ያለው። ደብቀህማ ማስቀመጥ የባሰ ሌላ እንትን ነው የሚሆነው እንጂ በሽታ ይሄ የሚድን በሽታ ነው እኮ፣ በሽታም አይደለም የሚድን ነገር ነው። ስለዚህ ህብረተሰቡ ወደ ሕክምና ጣቢያ መጥቶ ለውጥ እንዲያመጣ ነው የምለው እኔ።